በደቡብ ክልል በ49 ወረዳዎች የባዮጋዝ ቴክኖሎጂን በማልማትና በማስፋት ከ2001 ዓ.ም ጀምሮ እስከ 2013 ዓ.ም ድረስ 5263 የባዮጋዝ ቴክኖሎጂን በመገንባት ህብረተሰቡን ተጠቃሚ እያደረገ እንደሚገኝ መረጃዎች ያመላክታሉ። መምህር ሽመልስ ወልዴ በሀዲያ ዞን ፎንቆ ከተማ የባዮጋዝ ቴክኖሎጂ ተጠቃሚ ሲሆኑ፣ በዘርፉ ባለሙያዎች የፈጠሩላቸውን ግንዛቤ በመጠቀም ግብዓቶችን በማሟላት ባዮጋዝ መገንባታቸውን ተናግረዋል። በዚህም ለመብራት፣ ለምግብ ማብሰያነትና ለአፈር ማዳበሪያ አገልግሎት እንደሚጠቀሙም ገልጸዋል። አቶ ሙልጌታ ፈለቀ በክልሉ ባዮጋዝ ፕሮግራም የሀዲያና ከምባታ ዞኖች ክላስተር አስተባባሪ ሲሆኑ፣ የህብረተሰቡን የባዮጋዝ ቴክኖሎጂ ተጠቃሚነትን ይበልጥ ለማረጋገጥ ከመደበኛ ስራዎች ባለፈ የመስክ ምልከታ ስራዎችን በማካሄድ በትኩረት እየተሰራ መሆኑን ተናግረዋል።
እስካሁን ባለው ሂደትም ብዙ ባዮጋዞችን ማስገንባት ተችሏል። አሁን በቀሪ ወራትም ደግሞ በዛው ልክ ነው የሚቀጥለው። ከአቅርቦት አንጻር ብዙ ችግር አይኖርም የሚል ነገር ነው ያለው። በወቅቱ ለማቅረብ ጥረት እየተደረገ ነው ያለው። በተለይ ከሲሚንቶ አቅርቦት አንጻር ከገበያ ጋር ያለውን ችግርም ለመቅረፍ እየተሰራ ነው ያለው።
የሀዲያ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊ አቶ መለሰ ኃይሌ በበኩላቸው የመስክ ምልከታ ዋነኛ ዓላማ የባዮጋዝ ቴክኖሎጂን በገበያ መር ስርዓት በማልማትና በማስፋፋት ህብረተሰቡ ከቴክኖሎጂ የሚያገኘውን ማህበራዊ፣ ኢኮኖሚያዊና አካባቢያዊ ጠቀሜታዎችን በማስፋት የኑሮ ደረጃውን እንዲሻሻል ማስቻል ነው ብለዋል። ደኖችን ማልማትና ማቆየት በመትከል ብቻ ሳይሆን አማራጭ ቴክኖሎጂዎችንም መጠቀም ወሳኝ መሆኑንም አንስተዋል።
አማራጭ ኤነርጂ ላይ ከሴቶች ጉልበት ከመቆጠብ አንጻር፣ ተማሪዎች ትምህርት ቤት ጠንክሮ እንዲማሩ ከማድረግ አንጻር፣ ሌላው ደግሞ በዚህ በማብራትንና ስቶቭን ተጠቅሞ ህብረተሰቡ ከአካባቢ ብክለትም የጸዳ አካባቢና አካባቢ environment ኡን ecology ውን የጠበቀ በትንሽ ወጪ ብዙ ተጠቃሚ የሚሆኑትበትን እድል ለማስተዋወቅም ጭምርና ይሄ ፕሮግራም ለሌሎቹም ጭምር መማማሪያ ሆኖ ሌሎቹም ከዚህ ልምድ ወስደው በሁሉም ወረዳዎች በሚባል ልክ፣ ለጊዜ አሁን አራት ወረዳ ነው የወሰድነው። በሁሉም ወረዳዎች ላይ ይህን ፕሮግራም የማስፋት እድል መነሻ አድርጎ የተወሰደ የመስክ ጉብኝት ነው።
ህብረተሰቡን ከዘርፉ ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች ውስንነቶች እንደነበሩበት አንስተው ችግሮቹን በዘላቂነት ለማስቀረት እንደሚሰራም ተናግረዋል።